ጸሎት ሁለት ነገርን ዋና ያደረገ ነው። አንደኛው ቃሉን አነባለሁ። ቃሉ የኔ መሪ ነው። መንፈስ ቅዱስ የኔ አስተማሪ ነው። በራሴም በቤተ ክርስቲያንም በአገርም ላይ ለሚነሳው ችግር እጸልያለሁ። መንገድ እየሄድኩም እጸልያለሁ። በተቀመጥኩበት እጸልያለሁ። ግን ዋና የጸሎት ጊዜዎቼ ማታ ከቤተሰብ ጋር ልክ ከምሽቱ 1 ሰዓት ቃሉን እናነባለን አብረን። ለጸሎት የሚያስፈልጉትን ነገሮች እንሰበስባለን። በየቀኑ በየቀኑ ከቤተሰብ ጋር ከ1 ሰዓት እስከ 2 ሰዓት እስከ 2 ተኩልም እንጸልያለን። ከዛ በኋላ ሌሊት በ8 ሰዓት እጸልያለሁ። በ8 ሰዓት መጀመሪያ ቃሉን አነባለሁ። በዛ ባነበብኩት ቃል መሰረት ወደ ጸሎት ሕይወት እገባለሁ። ለራሴም፣ ለባለቤቴ፣ ለልጆቼ፣ ለቤተ ክርስቲያን፣ ለወንጌላውያን፣ ለአገራችን እጸልያለሁ። ሶስተኛ፣ ልክ በ11 ሰዓት ሌሊት፣ ያ 8 ሰዓት፣ አሁን ደግሞ 11 ሰዓት። አሁን በፊት ዮሐንስ ራእይ ነበረ፣ ጨርሼ አሁን ሁለተኛ ሳሙኤል ላይ ነኝ አሁን እያነበብኩ ያለሁት። ቃሉን ማንበብ ምግብ ነው። ምግብ ሳይበሉ ውሃ ይጠጣሉ? ምግብ በልቶ ነው ውሃ፣ ቃሉን አንብቦ ነው መጸለይ። ያለ ቃል ጸሎት ምግብ የለም ማለት ነው። ባነበብኩት ቃል መንፈሳዊ ሕይወትን እመግባለሁ። በተመገበ ሕይወት ወደ ጸሎት እገባለሁ። ይሄ ነው የኔ ሕይወት።